እንዴት አላችሁ? እንዴት ቆያችሁ? ምርጥ የተወዳጅ ሙቪስ ተከታታዮች ተወዳጆቹ፣ እንግዲህ ተወዳጅ ሙቪስ እጅግ በተወደደው የቤተሰብ ታሪክ ላይ በሚያጠነጥነው የወፍ ጎጆ ላይ ጅማሬውን አድርጓል። አረ ሌላ እንዲሰራላችሁ የምትፈልጉት የፊልም ዳሰሳም ሲኖር comment ላይ ልትጽፉልኝ ትችላላችሁ። Subscribe ማድረግ እንዳይረሳ፣ ሌሎች ጋር እንዲደርስ ከወደዳችሁት ደግሞ like አድርጉልን። እንዲሁም comment ኣችሁን በደንብ እናነባለን። መልካም ቆይታ። አቀራረባችን ተመችቷችኋል? በ episode 15 ላይ ያቆምንበት ልብ አንጠልጣዩ scene ላይ ሶነር ለቱርካን በእሷ ላይ በጣም የበደለኝነት ስሜት እየተሰማው እንደሆነና ይህንንም ስሜት መቆጣጠር ስላቃተው ሊፈታት እንደሚፈልግ ሲነግራት ነበር። Episode 15 በንጥልጥል ያለቀው። ዛሬስ ምን ይፈጠር ይሁን? እጅግ አጓጊ ትዕይንቶችን ይዟል። አብራችሁን ቆዩ። ሶመርና ቱርካን እንደቆሙ አይን ላይን እየተያዩ ሶመር ለቱርካን ይኸውልሽ ተመልከቺ፣ ያኔ አንቺ ሆስፒታል ሆነሽ ያልሽኝ ነበርሽ። ይሄ ጋብቻ ከማንም በላይ የጎዳው አንቺን ነው። ስለዚህ እንለያይ፣ ይሄ ለሁለታችንም ጥሩ ውሳኔ ይሆናል ይላታል። እሷም በዚህ ውሳኔ ቤተሰቦቿ ምን ያህል ሊደርስባቸው የሚችለውን መገለል በማሰብ በሚመስል መጨነቅ ውስጥ ሆና እጅግ ተከፍታ ከታችኛው ክፍል ኤሊዝ፣ ሶመር፣ ቱርካን ብላ ትጣራለች። ኑ ውረዱ፣ ኬኩን እንቆርሳለን ስትላቸው እነሱም ይወርዳሉ። ነገር ግን ሶነር መጀመሪያ በቅድሚያ ወደ ታች ወርዶ ኬኩንም ሳይቆርስ ሊሄድ ሲል የቱርካን አባት ድንገት ኮሪደር ላይ ያዩትና ወዴት ትሄዳለህ ሲሉት አይ ይቅርታ ስራ መሄድ አለብኝ ይላቸዋል። አቶ ሳዳይክም በጣም በመበሳጨት ታዲያ ምን ነው ሳትነግረን እየሮጥክ ትሄዳለህ? እኛ ግን ማንን ትንሽ እንኳን አታከብርንም ሲሉት ሶነርም አይ ላይ ክፍል ለቱርካን ነግሬ አስረድቻታለሁ በማለት ይገልጽላቸዋል። የቱርካን አባት መልሰው ለመረጋጋት እየሞከሩ ይኸውልህ ልጄ ስራና ቤተሰብን አታደባልቅ፣ ለያይተህ ማየት ይኖርብሃል ይሉታል። ታዲያ እነሱ እዚህ ጋር ሲነጋገሩ ላይ ክፍል ቱርካን ኦ አምላኬ ሆይ ምንድነው ማደርገው? ምንድነው ማድረግ ያለብን? እያለች ለብቻዋ ተንሰቅስቃ ታለቅሳለች። አሁን ቱርካን ወደ ታች ስትወርድ አባቷ ከባሏ ጋር ሲጨቃጨቁ ታይና ተመልሳ እያለቀሰች ወደ ቀድሞ ክፍሏ እየፈጠነች ስትመለስ እናቷም ትመለከታትና ለማባበል ተከትላት ትገባለች። እናቷ ኤሊዝም ልጄ ምን ሆነሽ ነው የምታለቅሽው ስትላት እማዬ ሶነር እንድንፋታ ጠይቆኛል። ታዲያ እኔ ደግሞ በጣም ተጨንቄያለሁ። አሁን ሰፈርተኛውስ ዘመድ አዝማድ ወገንስ ምን ይለኛል? እናንተንስ ምን ይላችኋል? ገና በአንድ ወር እንኳን ሳይሞላት ተመልሳ ቤት መጣች ቢባል እያለች ለእናቷ ስታስረዳት እናቷ ኤሊዝም በተራዋ ክው ብላ ትደነግጥና ነይ በይ እዚህ ጋር ረፍ በይ ብላ ታስቀምጣታለች። ልጄ የምን ፍቺ ነው? ከየት ነው ይህን ነገር ያመጣሽው? ትላታለች። ቱርካንም እያለቀሰች እማዬ እኔ ምን ላድርግ? በቃ ጋብቻው እየሰራ አይደለም። እኛ አንድ ቤት የምንኖር ነገር ግን የማንተዋወቅ ሁለት እንግዶች ነው የሆንነው። መልሳ እናቷም ኤሊዝ ይኸውልሽ ሁሉም ወጣቶች ሴቶች በአንቺ ሁኔታ ውስጥ ያልፋሉ፣ ነገር ግን ታግሰው ነው የሚያልፉት። ሰውን ደግሞ አንድ ወር እንኳን ሳይሞላት ተመለሰች ብሎ ጉድ ይለናል። ደግሞ ይህን ነገር አባትሽ እንዳያውቅ እሺ ብላት ፊቷን ልጠብሽና ነይ ወደ ልደቱ እንመለስ ብላት ይዛት ትወርዳለች። እዚህኛው የፊልሙ ክፍል ደግሞ ከልደቱ ፕሮግራም የተመለሰው ሶነር ወደ ሚኔ ወዳለችበት ቤት ተመልሶ ሚኔ ልጁን ላስወርደው ሆስፒታል ልሄድ ነው ትለዋለች። እጅግ ተናዶባት ቅድም በፍጹም እዛ እንደማትገኝ ቃል ገብተህልኝ ነበር፣ አንተ ግን ሄደሃል። ደግሞ ጋብቻውም እንደው ለወረቀት ብቻ ነው ብለኸኝ የነበረ ቢሆንም አሁን ግን ሳይህ በሙሉ ልብህ ጠልቀህ ገብተህበታል። ስለተገነዘብኩኝ እኔም ይሄንን መጨረሻው ከማይታወቅ ሰው ደግሞ መውለድ አልችልም፣ ልቀቀኝ እያለች ልብስ ለመቀየር ትሞክራለች። ሶነርም በእጁ ጸጉሯን እና ፊቷን እየዳበሰ ይኸውልሽ ጋብቻው እንዲያበቃ 7 ወር መጠበቅ አይጠበቅብንም፣ አሁኑኑ መፍታት እንዳለብን ልደቱ ላይ ለቱርካን አሳውቂያታለሁ ትላለች። አሁንስ ደስ አላለሽም ብሎ ያቅፋታል። ሚኔም በነገሩ ፍጥነትና በውሳኔው በመገረም ፈገግ ትላለች። የሶመር እናት ለሩቻን የቱርካንና የሶነር መኝታ ክፍል የነበረውን ሶፋ አሸክማ ታስወጣለች። እንግዲህ የእሷ ፍላጎት ሙሽሮቹ ተለያይተው እየተኙ ስለሆነ ሶፋ ከወጣ የግድ ሁለቱም አንድ አልጋ ላይ እንዲተኙ ስለሚገደዱ በዛውም አብሮነታቸው እንዲጸናና ልጆችም እንዲወልዱ ይመስላል። ታዲያ በዚህ ሰዓት ሰራተኛዋ ጥያቄ ስታበዛባት ሩቻን በመናደድ ይኸውልሽ አንቺ እዚህ ቤት አዲስ ሰራተኛ ነሽ፣ ጥያቄ ስጠይቂ እንዳልሰማሽ፣ የኔ ዓይንና ጆሮ ትሆኛለሽ። እነዚህን አዲስ ሙሽሮች በተመለከተ ትላትና ከክፍሉ ትወጣለች። የቱርካን እናት ነስሪን የልደቱ ምሽት ቱርካን ወደ ቤቱ እንዲያደርሳት ከአባቷ ጋር ከሸኘቻት በኋላ ስልክ ወደ ሩቻን ትደውልና እንዳረበሽኩሽ ተስፋ አድርጋለሁ ትላታለች። እትዬ ሩቻንም ደግሞ አይ ግድ የለም እንደምናለሽ፣ ልደቱ እንዴት አለፈ ስትላት፣ ነስሪንም ልደቱ ጥሩ ነበር፣ ነገር ግን እኔ ደህና አይደለሁም ትላታለች። ሩቻንም በመደናገጥ ምን ሆነሻል? ምንድነው ችግሩ ስትላት፣ የቱርካን እናት አይ ነገሩ በስልክ የሚወራ አይደለም፣ ባይሆን ነገ በአካል ተገናኝተን እናወራ። ቱርካን አባቷ አድርሷት ቤት ስትገባ የባሏ እናት ሩቻን በር ላይ ቆማ ትጠብቃትና ለብቻዋ መምጣቷን ተመልክታ በቁጣ ሶነር የት አለ ትላታለች። እሷም ሶነር ገና በጊዜ ነው ጥሎኝ የሄደው ወደ ስራ፣ አሁንም አባዬ ነው እዚህ ያደረሰኝ ብላት ቀጥ ብላ ወደ መኝታ ቤቷ ስትገባ መኝታ ቤት የነበረው መቀመጫ ሶፋ ወጥቶ እና በጣም የተገላለጠ የሌሊት ልብስ አልጋው ላይ ተጋድሞ ይጠብቃታል። ቱርካንም ቀሚሱን እንደያዘች አልጋ ላይ ተቀምጣ ሩቻን መታ ሶነርን እንዴት ወደ እሷ እንዳላቀረበችው የእሷ ችግር መሆኑን እየጮኸች እየተናገረቻት፣ ቱርካንም እያለቀሰች ድንገት እላያቸው ላይ ሶነር ይደርሳል። ከዛም እናቱን ከዚህ ሴት ምንድን ነው ችግርሽ ብሎ ያፋጥጣታል። እሷም መልሳ እኔ ምንም ችግር የለብኝም ልጄ፣ ባይሆን ሚስት ችግር ካለባት ለማወቅ እየሞከርኩኝ ነው ትለዋለች። እዚህ ጋር አስደንጋጭ ትዕይንት እናያለን። ትናንት ከባድ ቀን ያሳለፈችው ቱርካን ጧ ብላ ከተኛችበት እንቅልፍ በጠዋት ድንገት ሩቻን ዘው ብላ መኝታ ቤቷ ትገባና ያመነጨቀቻት። ተነሽ ተነሽ ተነሽ፣ የምን መኝታ ነው? አንቺ ግን ማነሽ? ሽና ነው ከኔ እውቅና ውጪ ለመፍታት የወሰንሽው? ምን ማለት ነው ፍቺ? ከኔ እውቅና ውጪ game እየተጫወትሽ ነው? ተነሽ ተነሽ እንጂ ፍቺ ምን ማለት እንደሆነ እኔ አሳይሻለሁ። እባክሽ እትዬ ሩቻን ምን ያደረግሽ ነው እያለች ትማጽናታለች። ከዛም ድንገት የሩቻን መኪና ቱርካንን ይዞ እናት አባቷ ቤት ሰፈራቸው ሲደርስ እናያለን። እንደ ቆመም በሩን ከፍታ ወይዘሮ ሩቻን ቱርካንን ገፍትራ ከመኪና ውስጥ ትጥላታለች። አስፋልት ላይ ትዘረጋለች። ሰፈራቸውም የነበረው ሕፃን አዋቂ፣ ትንሽ ትልቁ ይሰባሰባል። ይህንንም ያስተዋለችው ሩቻን ሰዎቹ እንዲሰሙ አድርጋ ከመኪና ወርዳ ጮክ ብላ ኦ ፈጣሪ ሆይ እንዴት ያለ ውርደት ነው! ለአካባቢያችሁ በአካባቢያችሁ እፈሩ እያለች ስትናገር የቱርካን እናት ከቤት ስትወጣ የሆነውን ታስተውላለች። ጭንቅላቷንም በእጆቿ እንደያዘች ልጇን ከተዘረጋችበት መሬት ልታነሳት እያለች ወይዘሮ ሩቻን ይኸውልሽ ውሰጃት፣ ያንቺን ማፈሪያ መጣውልሽ፣ ሁሉም ሰው ይይ፣ ሁሉም ሰው ይስማ። አባቷም ተከትሎ ከቤት ሲወጣ እየተፈጠረ ያለውን ድራማ ላይ ይደርሳል። ኦ ቱርካን የኔ ልጅ እያለ ማመን አቅቶት ዝልፍልፍ እያለ ወደ መሬት ልቡን ይዞ ሸርተት ይላል። ልጁም ቱርካን መሬት ላይ እንደተዘረጋች ባባ አባቴ እያለች መጮኋን ትቀጥላለች። ነገር ግን ድንገት ስትነቃ ይሄ ሁሉ ህልም እልም ሆኗል እና ቅዠት ነበር። ታዲያ አብሯት ለመጀመሪያ ጊዜ በአንድ አልጋ ተኝቶ የነበረው ሶመርም አይዞሽ ቅዠት ነው ተረጋጊ እያለ ሲያቅፋት እናያለን። ጠዋት ነስሪን ለልጆቿ ቁርስ ሰርታ ማዕድ ቤት ሁለቱም የቱርካን እህቶች ደግሞ ሊበሉ ሲገናኙ ዴሪያሽ አንገት ላይ ያለውን ሀብል እናቷ ታይባትና ይሄ ደግሞ ከየት መጣ ማን ሰጠሽ ብላ ታፋጥጣታለች። ዴሪያሽም ደንገጥ ብላ አይ ይሄ እማዬ ዝም ብሎ ለልደቴ ጓደኛዬ የትምህርት ቤት ነው የሰጠኝ ስትላት፣ አይ የምን አንገት ሀብል ነው የትምህርት ቤት ጓደኛ ቢሆን መጽሐፍ ወይም ተመሳሳይ ነገር እንጂ እንዲህ አይነት ነገር ይሰጣል? በይ አልወደድኩትም ቶሎ መልሽ ስትላት፣ ልጅየውም ዴሪያሽ እማዬ እንዴት ስጦታ ይመለሳል ትላታለች። እናትም አለበለዚያ አንቺ እምቢ ካልሽ እኔ መልሰዋለሁ ብላት ትቆጣታለች። ከአንገቷም ላይ ልታወልቅባት ስትል እሺ እሺ ተይው በቃ ራሴ መልሰዋለሁ ትላታለች።
ቱርካን መኝታ ቤት ሆና በተመስጦ ውዷን ውስጧንና የውሃውን እይታ እየኮመኮመች በማራኪ ድምጿ እየዘፈነች በድንገት ሳታየው ሶመር ከኋላው ሆኖ ቆሞ ይሰማት ጀመር። ዘፈኑም እንዲህ የሚል ግጥም ነበረው። ይህ ነገር ልክ እንደ እሳት ነው ልቤ ላይ እንደሚነድ፣ ልቤ ውስጥ ተደብቆ ያለ ፍቅር እንደ ፍልጥ የሚማገድ፣ እጅህ ፀጉሬን ይዳብሱ፣ አይኖቼ አንዳንድ ቀን ይሳቁ አንዳንዴም ያልቅሱ፣ ልክ እንደ ረባሽ ሕፃናት በራሳቸው ዓለም እንደሚንገላወሱ። ታዲያ ልክ ይህን የተረዳው የተሰማኝ ለታ ከአንተ ጋር በፍቅር ወድቃለሁ፣ ያኔ እኔ እረዳለሁ እንዴት እንደደከምኩ እንዴት እንደተረጋጋው የሚል ማራኪ ግጥምና ዜማ ማራኪም ድምፅ ነበር የሰማው። አሁን ሩቻን የሶመር እናት በቀጠሯቸው መሰረት ወይዘሮ ኔስሪን ቤት መጥታለች። ሩቻንም ትናገራለች። ይኸውልሽ ለልጆቹ ምንም እንዳትናገሪ ስትኝ በጣም ተጨንቄያለሁ። ምንድን ነው ችግሩ? ነስሪን ንገሪን በማለት ታጉረጠርጥባታለች። ታዲያ እውነቱን ስትነግራት ምን የሚፈጠር ይመስላችኋል? በቀጣዩ ክፍል ይጠብቁን። ተመችቷችኋል? እንግዲያውስ ከተመቻችሁ like ማድረጋችሁ እንዳይረሳ፣ ደግሞ share እንዲደረግ ለሁሉም comment ላይ የሚሰማችሁን ነገር ጻፉልን፣ እናነባለን፣ እናስተካክላለን። ሰላም ሁኑ።